አደጋ ውስጥ ከገባ አሁን በማሳያችሁ መንገድ ማስተካከል ትችላላችሁ። Specially ደግሞ monetize አድርጋችሁ የምትሰሩ፣ page ኣችሁን monetize አድርጋችሁ የምትሰሩ ሰዎች ይሄ ለእናንተ በጣም ጠቃሚ ነው። So እንዴት ነው issue ካለበት፣ ትክክል ካልሆነ ፌስቡካችሁ እንዴት ማወቅ ትችላላችሁ የሚለውንም ማየት ትችላላችሁ። እዚህ ላይ profile ኣችሁ ላይ ገብታችሁ እንደምታዩት አሁን ወደ professional dashboard ተቀይሯል ማለት ነው። ምናልባት ይሄን ካልቀየራችሁት እንደዚህ ላይ ያመጣላችሁ ይችላል። So profile ኣችሁ ላይ ስትገቡ እንደዚህ ነው የሚያመጣላችሁ። So እንደምታዩት እዚህ ላይ ይሄ አሁን የሆነ issue አለበት ማለት ነው። እንደምታዩት profile some issue ብሎ አስቀምጧል ማለት ነው። ስለዚህ እናንተም እንደዚህ ከሆነ በተለይ ገንዘብ መስራታችሁን በዚህ መንገድ ማለት ነው። ይሄ ካለባችሁ so ይህንን አሁን ማሳያችሁን እንዴት ማስወገድ እንደምትችሉ ነው ማሳያችሁ። ስለዚህ አሁን ይህንን ምን ታደርጉታላችሁ? Screenshot ነው የምታደርጉት። ይህንን screenshot ታደርጉታላችሁ። So ይህን screenshot አድርገናል። So detail ላይም ገብተን ማየት እንችላለን። እንደምታዩት ይሄ እንግዲህ እንደምታዩት አሁን እዚህ ላይ monetization not eligible ነው የሚለው። So ይሄንን የሆነ የእነሱን ህግ ጥሻለሁ ማለት ነው። ራሱ የራሳቸው ህግ ስላላቸው ስለዚህ ያንን አላከበርኩም ማለት ነው። ስለዚህ እንደዚህ ያን ነገር ሲገጥማችሁ፣ አሁን እንኳ ባይገጥማችሁ ወደፊት እንደዚህ ያን ነገር error ስለሚገጥማችሁ ይህንን ቪዲዮ share ብታደርጉት አሪፍ ነው ለሌሎቹ ስለሚጠቅማቸው። ስለዚህ ምንድነው የምናደርገው? ይህንን screenshot አድርገናል። አሁን ምንድነው የምናደርግ? Back እንልና ወደኋላ ሶስት ነጥቡ ላይ እንገባለን። ሶስት ሰረዙ ላይ ማለት ሶስት ሰረዝ ሰረዝ አለ አይደል? እዚህ ላይ ይህንን እዚች ጋር እዚህ ላይ እንገባለን ማለት ነው። So እንደዚህ ስንገባ ወደ ታች ወረድ እንልና help and support center የሚል አለ። እሱን click እናደርጋለን ማለት ነው። Help and support center የሚለውን click እናደርጋለን። ከዚህ ውስጥ support የሚለውን እንገባለን ማለት ነው። እንደዚህ ሲመጣልን report technical problem የሚል አለ። እሱ ላይ click እናደርጋለን ማለት ነው። Report technical problem የሚለውን ይህን click እናደርጋለን። እንደዚህ ሲመጣልን include የሚል አለ። ይህን include የሚለውን click እናደርጋለን ማለት ነው። የተዘረዘሩ አሉ። ከነዚህ ውስጥ እናንተ page ከሆነ page ኣችሁን፣ profile ም ከሆነ profile ኣችሁን ትመርጣላችሁ ማለት ነው። እንግዲህ maybe ከሁለት አንዱ ነው የሚሆነው፣ page ወይም ደግሞ profile። So አሁን እኔ profile የሚለውን ነው click የማደርገው። Profile ነው issue ያለበት ማለት ነው። ይህንን click አደርጋለሁ ማለት ነው፣ profile የሚለውን። So እንደምታዩት እዚህ ላይ description ይላል። ያን description ደግሞ እዚህ comment ስር ወይም ደግሞ description ስር አስቀምጥላችኋለሁ። ይህንን ኮፒ አድርጋችሁ መውሰድ ትችላላችሁ ማለት ነው። እኔ ያስቀምጡላችሁን። So ም እንደምታዩት እኔ እዚህ ጋር አስቀምጫለሁ ማለት ነው። Team ይህንን ነው የምታስቀምጡላችሁ ወይም የምትልኩላችሁ ማለት ነው። ወይም ደግሞ በራሳችሁ መጻፍ ትችላላችሁ ማለት ነው። የራሳችሁን ችግር በእንግሊዝኛ መጻፍ የምትችሉ ከሆነ በእንግሊዝኛ በራሳችሁ መጻፍ ትችላላችሁ። አለዛ ደግሞ እኔ ያስቀምጡላችሁን ይህንን ኮፒ አድርጋችሁ ወስዳችሁ ማስቀመጥ ትችላላችሁ ማለት ነው። ከዛ በመቀጠል ምንድን ነው upload from phone ይላል። ይሄ screenshot ቅድም ያደረግነውን የምናስቀምጥበትም ነው ማለት ነው። ሁለት screenshot አድርጌ ነበር። እነዚህ ሁለቶችንም በዋናነት ዋናውን ማስቀመጥ ትችላላችሁ። እኔ ግን ሁለቱን የሚያስቀመጥኩት እዚህ ላይ screenshot ላይ የላኩት ማለት ነው። So በዚህ መንገድ እንደዚህ ታስገቡና send ትሉታላችሁ ማለት ነው። ከላይ send የምትላለች ይችኛዋን send የምትለዋን click ታደርጋላችሁ ማለት ነው። ስለዚህ እዚህ ላይ ትክክል መሆኑን description issue የሚለውን በደንብ አይታችሁ send የሚለውን መንካት ነው ማለት ነው። በ24 ሰዓት ውስጥ fix ያደርጉታል ማለት ነው። በዚህ መንገድ መጠቀም ትችላላችሁ። አሁንም ባይጠቅማችሁም ሌላ ቀን ስለሚጠቅማችሁ share አድርጉት። Thank you፣ አመሰግናለሁ። መልካም ጊዜ።